የሕዝብ ተወካዮች ምክር ቤት ወይዘሮ ስመኝ ውቤን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ አድርጎ ሾሟል። ምክር ቤቱ የቀድሞውን የአማራ ክልል ርዕሰ መስተዳድር የሕግ አማካሪ እንዲሁም የክልሉ ጠቅላይ ፍርድ ቤት ፕሬዝደንትና ዳኛ ሆነው ያገለገሉትን ዶክተር የኔነህ ስመኝን ምክትል ዋና እንባ ጠባቂ እንዲሁም የደቡብ ኢትዮጵያ ክልል የፍትህና ሕግ ምርምር ኢንስቲትዩት ዋና ዳይሬክተር ሆነው ሲያገለግሉ የነበሩትን አቶ አባይነህ አዴቶን የዘርፍ እንባ ጠባቂ አድርጎ ሾሟል። ምክር ቤቱ አዳዲስ እንባ ጠባቂዎችን የሾመው የተቋሙ ዋና እንባ ጠባቂ የነበሩት ዶክተር እንዳለ ኃይሌ የስራ ጊዜያቸውን በማጠናቀቃቸውና ምክትል ዋና እንባ ጠባቂና የዘርፍ እንባ ጠባቂዎች በልዩ ልዩ ምክንያት በመጓደላቸው ስለመሆኑ እጩዎችን ያቀረቡት አፈ ጉባኤው አቶ ታገሰ ጫፎ ተናግረዋል። ተሿሚዎቹ ግልጽና አሳታፊ በሆነ የጥቆማና የውድድር ሂደት አልፈው በእጩነት መቅረባቸውን ለምክር ቤቱ ያብራሩት አቶ ታገሰ የየትኛውም የፖለቲካ ፓርቲ አባል እንዳልሆኑና ፖለቲካዊ ወገንተኝነት እንደሌላቸው ተረጋግጦ መቅረባቸውን አስረድተዋል። አስፈላጊው የስራ የትምህርት ዝግጅት እንዳላቸው በማስረዳትም ምክር ቤቱ ሹመቱን ተቀብሎ እንዲያጸድቅላቸውም ጠይቀዋል። ሆኖም እጩዎቹ ከአሁን ቀደም በተለያዩ የመንግስት ኃላፊነቶች ማገልገላቸውንና የመንግስት ሹመቶች ደግሞ ከብቃት ይልቅ በፓርቲ አባልነት የሚሰጡ መሆናቸውን ያነሱት የምክር ቤቱ የአማራ ብሔራዊ ንቅናቄ ተወካይ ዶክተር አበባው ደሳለው ገለልተኝነታቸው ጥያቄ ውስጥ የሚገባ ሆኖ አግኝተነዋል ብለዋል። ለኃላፊነቱ ከሰብአዊ መብት ተቋማት ጋር አብረው የሰሩ ቢሾሙ ለስራው ይመጥናሉ ተብሎ እንደሚታሰብ አስታውሰው ያመለከቱ የሉም ወይ ሲሉም ጠይቀዋል። ለጥያቄው ምላሽ የሰጡት አቶ ታገሰ ጫፎ በግልጽና ይፋዊ መንገድ ጥቆማዎች ቀርበው በርካታ እጩዎች እንደቀረቡና ውድድር እንደተደረገ ተናግረዋል። ለጥያቄው ተጨማሪ ምላሽን የሰጡት በምክር ቤቱ የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በበኩላቸው ተሿሚዎቹ የፓርቲ አባል እንኳን ቢሆኑ ኖሮ ከኃላፊነታቸው እንዲለቁ እንጂ እንዳይሾሙ የሚከለክል አይደለም ብለዋል። ምክር ቤቱ ምላሽና ማብራሪያውን ካደመጠ በኋላ የሹመት ጥያቄውን በመቀበል የውሳኔ ሀሳቡን በሙሉ ድምፅ አጽድቆታል።